አንድ ሰው ሽርክ ወይም ኩፍር እስካልታየበት ድረስ ከሱ ኋላ መስገድ ይፈቀዳል። በእርግጥ ዑለማዎች ከድሮ ጀምሮ ፋሲቅ የሆነ ሰው ግልጽ ኩፍር ባይኖርበት እንኳን ወንጀሎችን በግልጽ የሚፈጽም፣ የአላህን ትእዛዝ የሚጥስና አመፀኛ የሆነ ሰው ኢማም ሆኖ ሲያሰግድ ከሱ ኋላ መስገድ ይፈቀዳል አይፈቀድም የሚለው ርዕስ ላይ ተወዛግበዋል። የተወሰኑ ዑለማዎች كما هو المشهور في مذهب الإمام مالك وأحمد አይፈቀድም ይላሉ። ሌሎች አብዛኞቹ ደግሞ ይፈቀዳል ይላሉ። ይሄ ሽርክ የሌለበት ነው። ግን ሰላቱ ትክክል ነው አይደለም የሚል ርዕስ አይደለም አሁን ያነሳሁት። ተግባባን? نعم፣ አንዳንዶች ሰላቱ ትክክል አይደለም የሚል ይሆናል። ያ ርዕስ የፊቅህ ርዕስ ነው። ፋሲቅ የሆነ ሰው ኋላ መስገድ የሚለው የፊቅህ ርዕስ ነው። ግን على الراجح ይቻላል። የተሻለ የሚሆነው ግን እንዲህ አይነት ግልጽ የሆኑ ወንጀሎችን የማይፈጽም ሰው ኋላ መስገድ ነው ከተቻለ ማለት ነው። ፊትና ከተፈራ ወይ ደግሞ አመቺ ካልሆነ ከሱ ኋላ መስገዱ ምንም ችግር የለበትም። ለዚህ ነው ረሱል صلى الله عليه وعلى آله وسلم ስለ أئمة الجور ሲናገሩ يصلون لكم فإن أصابوا فلكم ولهم وإن أخطأوا فلكم وعليهم ይላሉ كما في الصحيح። ትክክል ከሰሩ ለእናንተም ለእነሱም ነው። ከተሳሳቱ ግን ለእናንተ ነው፣ በእነሱ ላይ ግን ይሆናል። ስህተታቸው በእነሱ ላይ የተገደበ ይሆናል ማለት ነው። ጥፋታቸው በራሳቸው ላይ የተገደበ ነው። አንተ ከእሱ ስህተት ምን አለህ ማለት ነው። እንደዚሁም في الصحيح عند مسلم من حديث أبي ذر رسول الله صلى الله عليه وسلم إنه سيكون أمراء يؤخرون الصلاة عن وقتها وفي رواية يميتونها عن وقتها። ይህንን ሲናገሩ አቡ ዘር كيف أصنع يا رسول الله አላቸው። እንዴት እሰራለሁ ታዲያ እንዲህ አይነት ኡመራዎች ሰላትን አቆይተው የሚሰግዱ ይመጣሉ ሲሉ እንዴት ላድርግ ሲል አቡ ዘር ምን አሉት መልእክተኛ عليه الصلاة والسلام تسألني كيف تصنع፣ እንዴት እንደምታደርግ ትጠይቀኛለህ እንዲህ አሉኝ አለ። صل الصلاة لوقتها فإذا أدركت الصلاة معهم وأنت في المسجد فصل معهم وفي رواية ولا تقل إني قد صليت فلا أصلي። ከነሱ ጋር ሆነህ በመስጂድ ውስጥ ለምሳሌ የሰላት ወቅት ከደረሰ ከነሱ ጋር ስገድ አሉት። ሰላቱን አታቆይ፣ አታዘግይ፣ በወቅቱ ስገድ፣ ቤትህም ቢሆን ማለት ነው። እነሱ ከመጠን በላይ የሚያቆዩት ከሆነ ግን እነሱ ጋር ሆነህ ሰላት ከደረሰብህ ከነሱ ጋር ስገድ አሉት። ይሄ እንግዲህ في رواية عند مسلم فإنها لك نافلة አሉት። ይሄ ትርፍ ነው። ሶላቱ ምን ይሆናል? ናፊላ ሱና እንደሚሰገደው አጅር የሚያስገኝ ነው። አጅር የሚያስገኘው ለምንድን ነው? ሶላቱ ትክክል ስለሆነ ነው አይደል እንዴ? ሌላ ሪዋያ ላይ ولا تقل إني قد صليت فلا أصلي፣ ሰግጃለሁ አልሰግድም እንዳትላቸው፣ ዝም ብለህ ከነሱ ጋር ስገድ አሉት። እንደዚሁም كما عند البخاري ዑስማን رضي الله عنه በተገደለበት የፈተና ወቅት ላይ ያኔ እሱ ቤት ውስጥ ተከቦ እዛው ቀርቶ ነበር። መስጂድ የሚያሰግዱት ከነዛ የፊትና ሰዎች መካከል አንዱ ነበር እና ጠያቂው መጥቶ إنك إمام هدى وإنه يصلي لنا إمام ضلالة أو قال رجل من هؤلاء القوم። አንተ እንግዲህ ሁዳ የትክክለኛ መመሪያ ተመራጭ መሪ ነበር፣ አንተ ነበር ዋነኛ ሰላት አሰጋጅ፣ ነገር ግን አሁን ሌላ ሰው የሚያሰግደን እና እንዴት እናደርጋለን? ምን አለ ዑስማን رضي الله عنه وأرضاه الصلاة من أحسن ما يعمل الناس فإن أحسن الناس فأحسن معهم وإن أساءوا فاجتنب إساءتهم። ሰላት ሰዎች ሊሰሩት ከሚችሉ ነገሮች ሁሉ ጥሩ የሚባለው ነው አንዱ ነው። ሰዎች መልካም ሲሰሩ አብረህ መልካም ስራ፣ ጥሩ መጥፎ ሲሰሩ ግን አብሬ መልካም ሰርቻለሁ ብለህ አሁንም ተቀላቅለህ መጥፎ እንዳትሰራ። ፈጅተንብ ኢሳአተሁም፣ መጥፎ ስራቸውን ራቅ። ጥሩ ሲሰሩ አብረህ ስራ። ዋናው የጥሩ ደግሞ መገለጫ የሆነ ሰላት ነውና አብረህ ስገድ ማለት ነው። መጥፎ ሲሰሩ ግን ይህን መጥፎ ስራቸውን ራቅና ተው አለ። ስለዚህ ፋሲቅ ቢሆን ከሱ ኋላ መስገድ የሚከለክል ነገር እንደሌለ ከመረጃ አንጻር የሚያረጋግጡ መረጃዎች ብዙ ናቸው። በዚህ ላይ ደግሞ እንደ ተግባር ስናይ አብዛኛዎቹ ዑለማዎች የሚሰሩበትም ይሄ ነው። ግን አማራጭ እያለ ሌላ ቦታ መሄድ እየተቻለ እዚህ ቦታ መስገዱ ተገቢ አይደለም። ሰላቱ ባጢል ነው አንልም። ይህ አንድ ርዕስ ነው። ሽርክ ያለበት ግልጽ የሆነ አንተ የሰማኸው ያየኸው ወይም ታማኝ ሰው የደረሰበትን ድምዳሜ ሳይሆን የሰማውን ያየውን ነገር እንዲህ ሰርቷል እከሌ ብሎ ከነገረ በዚያ መሰረት ከዚያ ሰው ኋላ መስገድ ተገቢ አይሆንም። ምክንያቱም ይሄ من أحكام الدنيا ነው። ልክ ይሄ ሰው ሽርክ እያለበት እያወቅ መጥቶ ልጅህን ዳርልኝ ብለህ እንደማትደርለት ሁሉ ሰላትም ከሱ ኋላ አትሰግድም። ዑለማዎች ከድሮ ጀምሮ ቢድዓ ሁለት አይነት ነው፣ ቢድዓ ኩፍርያ እና ገይር ኩፍርያ ወይም ሙፈሲቃ ብለው ቢድዓ ለሁለት ሲከፍሉ ከዚህ በኋላ ይሰገዳል፣ ከዚህ በኋላ አይሰገድም ይላሉ። على التفصيل الذي ذكرنا። በግምት ግን ከሰው ኋላ መስገድ አለመስገድ ወይም ከሱ ኋላ ከመስገድ መቆጠብ አይፈቀድም። ይሄ ሰው እባክህ ከነ ከሌ ጋር ነው የሚውለው፣ እንደነሱ ሳይሆን አይቀርም፣ ስለዚህ ከሱ ኋላ መስገድ ይቅርብኝ ማለት አይፈቀድም። ወይም ከሱ ኋላ መስገድ አይቻልም ማለት አይቻልም። እንዲህ አይነት ጥንቃቄ ይሄ ጥንቃቄ አይባልም። እንዲያውም ሁሉም ዑለማዎች የተስማሙበት አንድ መርህ አለ። እርሱም ሰውየው ከኋላ ስትሰግድ ማንነቱን የማታውቅ ከሆነ مستور الحال የሆነ ሰው፣ مستور الحال ማለት ማንነቱን አታውቅም፣ ሽርክ ይስራ ይስራ አታውቅም፣ ግን ሙስሊም ነው፣ መስጂድ ውስጥ ገብቶ እያሰገደ ነው፣ በሚሆነ ቦታ እያሰገደ ነው። ግልጽ የሆነ የኢስላምን የሚያንጸባርቅ ምልክት እስካየህበት ድረስ ከሱ ኋላ አልሰግድም ብሎ መቆጠብ ራሱን የቻለ ቢድዓ ነው፣ የተከለከለ ነው። باتفاق السلف مستور الحال ኋላ አልሰግድም የሚለው አቋም ማለት ነው። ልክ ጀማዓት ተክፊር እንደሚሉት ተበዩን የሚሉት ነገር አለ። አሰላሙ አለይኩም ስትላቸው የእነሱ ጀማዓ ከሆነ ወአለይኩም ሰላም አይሉ። ለምን? ለማንኛውም ብለው ማለት ነው። ለማንኛውም እንከፍረው አይነት ነገር ነው።